በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ።
ፈለገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብረ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር።
አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ። ነበረ ሳይሆን እኔ still አላምንም። እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው?
My family አማናችሁ? እኔ አማን ነኝ። ዛሬ እንግዲህ አዲስ መረጃን ይዤ መጥቻለሁ። የሀብታሙና የሩሃማ ጉዳይ እልባት ያገኘ ይመስላል። በጣም በብዙ እያነጋገረ የነበረ ጉዳይ ነበረ። ሰይፉ ዛሬ ሁለቱንም በ show ላይ አቅርቧቸው አነጋግሯቸዋል። እስከ ፍጻሜ ድረስ አብራችሁ ይቆዩ። ይህን ቪዲዮ ነው እስቲ።
ፈለገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
በጣም ቁርጥ ያለ መልስን ሰጥቷታል። ከእሷ ጋር በአንድ ጣራ ስር መኖር እንደማይፈልግ ተናግሯል። ከእንግዲህ አልፈልግም ብሎ ቆርጦ ተናግሯል። ያለው ሁኔታ ይህንን ይመስላል።
በጣም ነው የምወድህ።
ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል።
ተነሽ።
ሩሃማ ተቀብሎሻል። ተነሽ ብሎሻል።
በቃ አታስጨንቅ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ተው ተነጋገር።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል።
ያው እንግዲህ ጉዳዩ እንደሰማችሁት ነው። እኔ ይቅርታ ብያታለው፣ ነገር ግን በፍጹም ከዚህ በኋላ አብረን መቀጠል አንችልም፣ አብረን በአንድ ጣራ ውስጥ መኖር አንችልም ሲል ሀብታሙ ቁርጥ ያለ መልስን ሰጥቷታል።
እና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብረ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ፣ ለተደረገልሽ ነገር ሲለኝ ወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለእኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለእኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለእኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር።
እሷ እንዳለችው፣ ሩሃማ እንዳለችው እርግጥ ነው ተጣልተናል። እኔ እሱ ያደረገልኝን ለማውራት ምናምን ፈልጌ ነው እሱ ያደረገልኝን ብቻ ያወራሁት፣ መጣላታችንን ያልተናገርኩት። ያው እሱን እንፈተዋለን፣ በጣም ቀላል ነው። በባልና በሚስት መካከል ጥል ያለ ነው ብላለች። እንደሚታወቀው እርግጥ ነው ያለ ነው እና ያ የሚፈታ ጉዳይ ነው። ያደረገልኝን ስራ እሱን መናገር ፈልጌ ነበር። ያኛውን ይቆይ ብዬ ነው የያዝኩት እንጂ እዚህ ይደርሳል ብዬ አላሰብኩም ነበር ስትል ተናግራለች። በዚህ ጥፋት
ለዛ ነው።
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ። ነበረ ሳይሆን እኔ still አላምንም።
መናገር ያልፈለግሽው
እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
የእሷም ሀሳብ ይህንን ይመስላል። እንደሰማችሁት ነው። ሩሃማ እለያለሁ ብላም አስባ አታውቅም። እሷ እንደተናገረችው አስቤ አላውቅም ብላለች። አሁን ራሱ የምንለያይ አይመስለኝም፣ እኔ ከዚህ ሰው ጋር መለያየት አልፈልግም እያለች ነው። ሀሳቧ ይህ ነው። ከእሱ ጋር የመቀጠል ፍላጎት አላት። ነገሮች ድንገት ወደዚህ አመሩ እንጂ እዚህ ላይ የሚደርሱላ አልመሰለኝም። ነገር ግን እዚህ ላይ ደርሷል። እኔ ከሱ መለየት አልፈልግም ስትልም ተደምጣለች። እንግዲህ ይሄ በጣም ትልቅ ችግር የተፈጠረው ሰይፉ ብቻ ለብቻቸው በማቅረቡ የተነሳ ነው። ባልና ሚስት እንደመሆናቸው መጠን አንድ ላይ ሊያቀርባቸው ሲገባ ነጥሎ ስላቀረባቸው ነው ይህ ነገር ሁሉ የተፈጠረው። ይህ ነገር ሁሉ የተፈጠረው፣ ይህ ግራ መጋባት የተፈጠረው ብቻ ለብቻ ስላቀረባቸው። እንግዲህ ሩሃማም ይቅርታ ጠይቃለች። ሁሉም ሰው ይቅርታ ጠይቃለች፣ ከላይ እንዳያችሁት ማለት ነው። እናም ያው እንዳያችሁት ይቅርታ ተጠያይቋል። ሁለቱም ይቅርታ ተጠያይቋል። ያው እንግዲህ ከእንግዲህ ከእሷ ጋር መቀጠል አልፈልግም ሲል ሀብታሙ ተናግሯል። ነገሮች ሊቀየሩ ይችላል፣ አይታወቅም። ፓስተር ቸሪ እያዋራቸው ነው፣ እያማከራቸው ነው። ሊመለሱም ይችላሉ፣ አይታወቅም። ነገር ግን ሀብታሙ ቁርጥ ያለ መልስን ሰጥቷል። ከእሷ ጋር በአንድ ጣራ ውስጥ መኖር እንደማይፈልግ ተናግሯል። ሩሃማ ደግሞ መለየት እንደማትፈልግ፣ ከሀብታሙ መለየት እንደማትፈልግ፣ አስባም እንደማታውቀው ጭምር ነው የተናገረችው። ብቻ መልካሙን ያድርግላቸው እግዚአብሔር፣ መልካሙን ያድርግላቸው። ያው እግዚአብሔር ፍቺን ይጠራል። እርግጥ ነው ማንም ሰው ያጠፋል። እንደዚህ ተለያይተው ባይቀሩ ይህን ሁሉ ፈተና አልፎ በትንሽዬ ነገር በትንሽዬ ስህተት ይህ ሁሉ ተፈጠረ። ያው ባይለያዩ መልካም ነው ብዬ አስባለሁ። Family እንግዲህ ሀሳብ አስተያየቶቻችሁን በዚህ ጉዳይ ላይ እስቲ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ ጣል ጣል አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ይህንን ቪዲዮ share እና like አድርጉ። Bye bye።